እስኪ ሰላም ሰላም፣ ጤና ይስጥልኝ። በጣም የምወዳችሁና የማከብራችሁ የቻናሌ ተከታታዮች ሰላም፣ ፍቅር፣ ጤና በያላችሁበት ይድረሳችሁ። እንዴት ናችሁ? ሁሉ ሰላም ነው ወይ? እኔ ያለሁ ደህና ነኝ፣ ፈጣሪ ይመስገን። ዛሬ መጥቻለሁ። ግን ለዚህ ቻናል አዲስ ከሆናችሁ like እና subscribe አድርጋችሁ የደወል ምልክቷን በመጫን አሁኑን ቤተሰብ ሁኑ። በዚህ YouTube channel ላይ የተለያየ ነገር ይዤላችሁ የምቀርብ ይሆናል። አገራዊ፣ እንደዚህ ወቅታዊ፣ እንደዚህ የግላዊ ታሪክ፣ እንደዚህ በኢትዮጵያዊነቴ የሚሰማኝን በቃ ያገባኛን በምለው ርዕስ ጉዳይ ላይ እያመጣሁኝ ወደ እናንተ የማቀርብላችሁ ይሆናል ማለት ነው። አብራችሁኝ ስላላችሁ ከልብ አመሰግናለሁ። ዛሬ ይዤላችሁ የመጣሁትኝ እስኪ አሁን ባለው ወቅታዊ ጉዳይ ማለት ነው። እንደ አጋጣሚ በጣም ችግር ውስጥ ነን። ህፃናቶች እየሞቱ ነው፣ በሙቀት እየተንገላቱ ነው። እስራቱ አለ ምናምን ሁሉ ነገር በጣም እንትን ብሏን በኢትዮጵያ ላይ ማለት ነው። የሚሰራብን ግፍና ስቆቃ እጅግ በጣም ሀይሏን በሀገርም በውጭም በውስጥም ማለት ነው። እና እሱ ሀያሉ እግዚአብሔር ብቻ ለሀገራችን ሰላም ይስጠን በማለት እና ፍትህ ለህፃናቶች። በዚህ አጋጣሚ ደግሞ ፍትህ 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 ፍትህ። የሪያድ ኤምባሲ ምን እየሰራህ ነው? እንግዲህ ምን እየሰራችሁ ነው? ህፃናት እየሞቱ ነው። እናቶች እየተንገላቱ ነው። እህቶቻችን እጅግ በጣም ስቃይ ውስጥ ናቸው ያሉት ማለት ነው። ህፃኑ አልሞተም ሙቷን አልሞተም በሚለው ሳይሆን ከዚህ ሁላ መከራ ከዚህ ሁላ ስቃይ ምን ሊመጣ ይችላል? እና ውዶችዬ ሰላማችሁ ብዝት ይበል እያልኩኝ ዛሬ እስኪ ደግሞ ወደ ሀገራዊ ልግባና ማለት ነው ራያ አካባቢ ምንድን ነው ያለው ነገር አሁን? እውነት ሰላም ነው ወይ? እውነት ህዝቡ ተረጋግቶ ነው ወይ የሚኖረው? እውነት የሚባለው ዜና ትክክል ነው ወይ? እውነት ነዋሪዎቹ ሰላም ናቸው ወይ? የሌለውን ሰላም እኔ እኮ የሚገርመኝ አንዳንዴ የሌለውን ሰላም ሰላም ነው ሰላም ነው ማለት አይደብርም ወይ? ህዝቡሳ እንዴት ነው የሚለውን አሁን ስልክ ደውላለሁኝ። ያለውን ሁኔታ አብረን እህቴ ጋር ደውዬ ነበር፣ ግን አልቀረጽኩትም። ያለው ሁኔታ እጅግ በጣም ቀውጢ እንደሆነ ነው የነገረችኝ። ግን አሁን ወደ ወንድሜ ደውልና እሱ ጋር ያለውን ነገር እንሰማዋለን ማለት ነው። አብራችሁኝ ስላላችሁ ከልብ ነው የማመሰግነው ውዶችዬ። በዚህ አጋጣሚ መምህር ታዬ ቦጋለ ትላንትና ላይ ቲክቶክ ላይ እንዳጋጣሚ ስገባ የህፃኖቹን እንትን ሳይ እሱንም አይቼው ነበር። ቆቦ ከተማ ላይ ነኝ ያለሁት፣ እንደሚወራው አይደለም ሰላም ነው ብሎ ነበረ። ሰላም ነው ሰላም ነው ብሏል። እንደዚህ እኮ ቪዲዮ ለመቀረጽ ማለት ያን ያክል እንትን አይደለም። ነዋሪዎቹ ግን አሁን ከቆቦ ተነስተው ወልዲያ በእግራቸው መኪና የለ ምን የለ እርጉዝ የለ ህፃን የለ እስቲል በሽተኛ ሰውዬ እንኳ እንደው በእግሩ ማለት ነው ተለምኖ ተለምኖ ነው መኪና ያገኘው ማለት መንቀሳቀስ የማይችል ሰውዬ እና ሰላም ነው ቆቦ ከተማ ላይ ነው ያየሁት፣ welcome to ቆቦ ከተማ ምናምን የሚለውን አሳይቶን ነበረ ማለት ነው። ግን እሱ እንዳለው ሰላም አይደለም ሀገራችንን። ጠቅላላ የቆቦ ከተማ ነዋሪ ከአሁን በፊት ያለማጣና የዋጃ ጥሙጋ ወደ ቆቦ ተጠግተው ነበር በእግራቸው ማለት ነው። አሁን ግን የቆቦ ከተማ ነዋሪ እንዳለ ንቅል ብሎ በእግሩ ማለት ነው በእግሩ ወልዲያ ድረስ አዛውንት፣ ነፍሰ ጡር፣ ህፃን ሁሉም ማለት ነው ንቅል ብሎ በእግራቸው ማለት ነው። Still በሽተኛ እንኳ መሳፈሪያ ታክሲ አጥቶ እንደዛ ውስጥ ነው ያለ ነው። ስለዚህ የሌለውን ሰላም ሰላም እንዲሰበክላችሁ አትፈልጉ እና ራያ አካባቢ የሚፈጠረው ነገር ያለው እጅግ በጣም ከባድ ነው። የሚተኮሰው የጦር መሳሪያ ከባድ መሳሪያ still ባቦ ኩርማ የሚባል የገጠር ከተማ ታውቃላችሁ? የእኛ ቤት እዛ አጠገብ ነው፣ ገጠር ማለት ነው። ትምህርት ቤት አለ፣ እዛ ነው የወደቀው። ጎቱ ታውቁታላችሁ? በደና ቀበሌ በቃ ያለው ነገር ይሄ ነው። እውነት እየመረራችሁ ዋጡት። ያለው ነገር ይሄ ነው። ሰላም ሰላም፣ ነዋሪው ሰላም ካላገኘ still የተሰደዱት ሰዎች የሚበሉት አጥተው ከሰው ጋር እስከ ስንት ጊዜ ተጠግታችሁ ትኖራላችሁ? ልጆች ይዛችሁ ልጆች ይዛችሁ እና አሁን ልደውል ነው ስልክ ማለት ነው። አዛን እያለ ነው እንዴ? ያለውን ሁኔታ ወንድሜ ጋር ደውዬ ያስረዳናል ማለት ነው። እስቲ ቆይ እና አዛን እየተደረገ ነው። እንደዚህ copyright እንትን ካለኝ አሁን ልደውል ነው ወንድሜ ጋር ማለት ነው። እሱ ያለው ራሱ እሮቢት ነበረ። አሁን ወደ ወልዲያ ሄደዋል ማለት ነው። ስለዚህ አሁን ስልኩ ከሰራ እሱ ጋር ደውዬ የሚለንን አብረን እንሰማለን ያለውን ማለት ነው።
እየጨመረ ነው። መዘናጋት ብዙዎች።
Hello አበራዬ፣ ሰላም ነው? እግዚአብሔር ይመስገን ደህና ነኝ። እንዴት ነህ? እግዚአብሔር ይመስገን ደህና ነን። እንዴት ናችሁ እናንተ? እንዴት እያላችሁ ነው? እንዴት ነው አሁን? እንዴት ነው ማለት እኛ አካባቢ ያለው ሁኔታ ምን ይመስላል? እስኪ።
ወደ እኛ አካባቢ ያለው ሁኔታ ሰላም ነው፣ ደህና ነው። አሁን ቆቦና ሮቢት ድረስ ያለው ነው አሁን አስቸጋሪ የሆነው። ያው ቆቦም አሁን በሰው በእነሱ ቁጥጥር ስር ሆኗል መሰለኝ።
በእነማን?
በህወሓት።
በህወሓት? ከመቼ ጀምሮ?
ትላንትና ማታ አካባቢ፣ ትላንት ማታ።
ከትላንትና ማታ ጀምሮ። እና የከተማው ህዝብ እንዴት እየሆነ ነው? እንዴት እዛው ነው ያለው?
ተፈናቅለው ወልዲያ ነው እንደ ያለ ነው። ሁላችንም ተፈናቅለን ሄደን ወደ ወልዲያ። የቆቦም ህዝብ ያው ሁሉም ሄዷል። ወልዲያ ነው ያለ ነው። እኛም ትላንትና ማታ እነሱ ሲገቡ፣ ቆቦ ሲገቡ ታንኩ ምኑ ጭኖ ሲወጣ ወጥቶ ወደ ውጭ የእኛ አካባቢ እንኳን ተከትሎ ወልዲያ ነው ያለን። አሁን ሮቢት ላይ እየተዋጉ ነው።
አሁን ሮቢት ላይ ነው በዚህ ሰዓት እየተዋጉ ያሉት። እና መንግስት የሚለው ሌላ፣ እኛ አካባቢ የሚፈጠረው ሌላ ነው። እኔ እኮ በጣም ግርም የሚለኝ ነገር በዜና የምንሰማው ሌላ ነው፣ እኛ ጋር ያለው እውነታ ሌላ ነው። ይሄ ነገር እንዴት ነው? እንዴት ነው አሁን ትራንስፖርት ሳለ ወይ የቆቦ ከተማ ነዋሪስ በትራንስፖርት ነው የመጣ ወይስ በእግራቸው ነው የመጡት? እንዴት ነው? እስኪ ትንሽ አብራራልኝ።
በእግራችን ነው እንጂ።
በእግራችሁ ነው የመጣችሁት?
ነው። ከቆቦም ጀምሮ ከዋጃም ጀምሮ ወደ የወጡ ወደ ቆቦ ሸሽተው የነበሩት ዋጃ አካባቢ ሰዎች ያው እነሱ ከዛው ከቆቦ ጀምረው ወልዲያ ድረስ በእግራችን ነው ሁላችን ነው የመጣ ነው። እኔም በሮቢት ወደዚህ እንደዛ ነው። በቆቦም የመጡት ሁሉም በእግራቸው ነው የመጡት ወደ ወልዲያ።
ትራንስፖርት እንዳለ ቁሟል ማለት ነው።
ኧረ የለም፣ አሁን ትራንስፖርት ቁሟል። ባጃጅ አንዳንድ ጊዜ እንትን ይላሉ፣ ያው ጦርነቱ እስካለበት አካባቢ ድረስ ያንን በጣም ውድ ነው። 100 ብር 200 ብር ይጠይቃሉ።
እና አሁን ግን እንደዚህ ጉዳት ደርሷል ወይስ ዝም ብሎ እርስ በራሳቸው ነው የሚዋጉት? ጉዳት እስካሁን አልደረሰም ከከተማው ወይም ከህዝብ ላይ?
በማህበረሰብ ላይ ያው ከእንግልቱ ውጭ ከመሸሽ ውጭ የደረሰ ጉዳት የለም።
የደረሰ ጉዳት የለም።
አዎ፣ ምናልባት አሁን ቆቦ አካባቢ የሚሰማው ግን በንብረት ላይ ዘረፋ እየተካሄደ ነው ምናምን የሚባል ወሬ እየተሰማ ነው።
ዘረፋ እየተካሄደ ነው።
አዎ።
እሺ አሁን እመጫቶቹ፣ እርጉዞቹ፣ አዛውንቶቹ እንዴት ብለው ሄዱ? ለእነሱ እንኳን ትራንስፖርት ጭራሽ
በየመንገዱ እየወደቁ የደረሱትን ደርሰዋል። እንዲኸው ደግሞ እየደከሙ በጣም እንትን ያሉትንም ብቻ ያው እያሉ እያሉ ደርሰዋል። እዛው ወልዲያ ደርሰዋል ብዙዎች።
እንደው በጣም ያሳዝናል። አሁን በመንግስት ሚዲያ የምንሰማው ሰላም ነው፣ በቃ ድባቅ መጥተናቸዋን፣ ጭራሽ እየተመናመኑ ነው ያለው ምናምን ይባላል። እኔ ራያ አለማጣ ከገቡ ጀምሮ ይህን ነገር እውነታውን እንትን ብዬ ነበረ። ነገር ግን በሚዲያው የምንሰማው ሌላ፣ ማህበረሰቡ ጋር ያለው ሌላ ነው ማለት ነው። እራሱ ባለፈው የተተኮሰው አንድ ጊዜ እንትና አሮሮሻ ላይ እንዳረፈ ሰምቻለሁ። እንደገና ደግሞ ባበኩርማ ከፍ ብሎ ከትምህርት ቤቱ አካባቢ እንደዚሁ የከባድ መሳሪያ እንትን ወድቋን ይባላል። እውነት ነው?
ያ እውነት ነው ብለዋል። ዞሮ ዞሮ መቼም ያንም አመት እየተተኮሰ ስለሆነ እንዲህ አይነት ነገር አለ። ያው ወለቻ አካባቢ ምናምን ስለሆነ ጦርነቱ የነበረው።
አዎ። ይቅርታ እንግዲህ ውዶችዬ ስልኩ ተቋርጦብኝ ነውና እንግዲህ ይሄንን ይመስላል ያለው ሁኔታ ይሄ ነው። ዛሬ ከትላንትና ጀምሮ ከቆቦ እስከ አሁን ሮቢት ውጊያ ነው ተብሏል። ገባችሁ? ስለዚህ ያለው እውነታ እየመረራችሁ ማጣርጉት። ህዝቡ በጣም እየተንገላታ ነው። እኔ ቤተሰቦቼ አሁን ባለፈው ቆቦ ነበሩ ማለት ነው። አሁን ወልዲያ ነው ልጆች ይዛ እህቴ ማለት ነው። ስለዚህ ሀታ ከሰው ከቤተሰብ ተጠግተው በጣም ልጅ ይዘህ በጣም ከባድ ነው። ባንክ ራሱ እንዳታወጡ አትችሉ እና በጣም ችግር ውስጥ ነው ሀገራችን ያለው ሰላም ማለት ነው። ስለዚህ የሌለው ሰላም እንዲሰበክላችሁ አትፈልጉ። ያለው ሁኔታ ራያ ላይ እጅግ በጣም ቀውጢ ነው። አሁን ሮቢት ናቸው ያሉት፣ እየተታኮሱ ነው። ቆቦ፣ ከራማ ኪዳነ ምሕረት፣ ዞብል፣ ጀምሮ ማለት ነው። አሁን አለማጣና ቆቦ ጥሙጋ ትንሽ ረገብ ብሏል፣ ወደዚህ አልፈዋል ማለት ነው። እና bye፣ ስላዳመጣችሁኝ አመሰግናለሁ። ይሄንን ይመስላል። Thank you። Share አርጉት፣ share አርጉት። ይሄ አንገብጋቢ ጉዳይ ነው። የሚበላ የላቸውም፣ የሚጠጣ የላቸውም። በአንድ ልብስ ነው የተሰደዱት። አዛውንቱ በእግራቸው እንትን እያሉ ነው። አሁን እየመጡ ነው መሰቸው።